ከኔ በላይ ያገለገለ የለም።
ከማንም የተሻልኩ ሰው ነኝ ብዬ የማምነው እኔ የአፍሪካን ፖለቲካ መርቻለሁ፣ የአፍሪካን ስፖርት መርቻለሁ።
የፓሪሱ ውዝግብ አልተቋጨም። ውጤት አልባው ጉዞ 400 ሺህ ዶላር በልቷል። በፈረንጆቹ የዘመን ቀመር 1956 በሜልቦርን ኦሎምፒክ የጀመረው የኢትዮጵያ የኦሎምፒክ ተሳትፎ ድሎችና ስኬቶችን እያስመዘገበ እነሆ 68 ዓመታትን አሳልፏል። በእነዚህ 68 ዓመታት ታዲያ የኢትዮጵያ የኦሎምፒክ ተሳትፎ በርካታ ውጣ ውረዶችን ቢያሳልፍም እንደ ዘንድሮ የፓሪስ ኦሎምፒክ ግን ከፍተኛ ውድቀትን ያስተናገደበት ዘመን ታይቶ አይታወቅም። በሜዳ ውስጥ ያለው ውጤት እጅጉን የወረደ የመሆኑን ያክል ከሜዳ ውጭ የሚታየው ህገወጥነትና የስነ ምግባር ጉድለት ደግሞ የኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን መነጋገሪያ ከሆነ ሳምንታት ተቆጠሩ። የኦሎምፒክ ኮሚቴ ፕሬዝዳንት ሆነው ከ7 ዓመታት በፊት የተመረጡት ዶክተር አሸብር ወልደ ጊዮርጊስ ደግሞ የዚህ ሁሉ ውዝግብና ያለመግባባት መነሻና ቁንጮ ሆነው ይነሳሉ። ለመሆኑ የጥርስ ሕክምና ባለሙያ የሆኑት ዶክተር አሸብር ወልደ ጊዮርጊስ እንዴት የኦሎምፒክ ኮሚቴ ፕሬዝዳንት ስልጣንን ሊቆናጠጡ ቻሉ? ዶክተሩ በስልጣን ዘመናቸው ውስጥ የሰራቸው ተግባር ምንድን ናቸው? የአሁኑ የፓሪስ ኦሎምፒክ ውዝግብና ንትርክ ምንጭ ከወዴት የመጣ ነው? ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን የኢትዮጵያ ኦሎምፒክ ቡድንን የፓሪስ ውዝግብና ህገወጥ አካሄድ ዘርዝረን እንመለከታለን። ከላይ ላነሳናቸው ጥያቄዎችም ምላሽ የሚሰጥ ጥንቅር አዘጋጅተናል። Subscribe ማድረግ እንዳትረሱ እያለን ወደ ዛሬው ጥንቅር አለፍን።
No, no፣ ይቅርታ ይቅርታ፣ አልሰጠውም። የኔ ወንድም ስርዓት አርግ፣ ስርዓት አርግ፣ ስርዓት አርግ፣ ስርዓት አርግ።
የኦሎምፒክ ኮሚቴው ዋና ሰው ውልደታቸው በደቡብ ኢትዮጵያ ከፋ ዞን ሲሆን ከሀገር ውጭ ደግሞ ወደ ሩሲያ ተጉዘው በጥርስ ሕክምና ከፍተኛ ትምህርታቸውን መማራቸው ይነገራል። ዶክተር አሸብር ወልደ ጊዮርጊስ የዶንዴንታል የጥርስ ሕክምና ክሊኒክ ባለቤት የሆኑት ዶክተሩ ከጥርስ ሕክምና ውጭም በተለያዩ የንግድ ዘርፎች ተሰማርተው ከፍተኛ ሀብት ማካበታቸው የአደባባይ ሚስጥር ነው። ከስፖርቱ ባለፈ በፖለቲካው ውስጥ ትልቅ ተሳትፎ ያላቸው ዶክተር አሸብር በፈረንጆቹ 2010 በተደረገ ምርጫ የኢህአዴጉን ተወካይ ብርሃኑ አዴሎ በመርታት የፖለቲካ አባል መሆን የቻሉ ሲሆን በ2022 ምርጫም በግል ተወዳድረው በአሁኑ የሕዝብ ተወካዮች ምክር ቤት ውስጥ የፓርላማ አባል በመሆን እየሰሩ ይገኛሉ። ከልጅነቴም ጀምሮ ለስፖርቱ ከፍተኛ ፍቅር ነበረኝ የሚሉት ዶክተር አሸብር ወደ ስፖርት አመራርነት በትልቅ ደረጃ የመጡት በ1990ዎቹ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ሲመረጡ ነበር። የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትነት ዘመናቸውም ታዲያ በበርካታ ውዝግብ የተሞላ ነበር። በኋላ ላይ እሳቸው የሚመሩት ፌዴሬሽን በሰራው ስህተት የኢትዮጵያ መንግስት ጣልቃ መግባቱን ተከትሎ ፊፋ ኢትዮጵያን ከማንኛውም የእግር ኳስ ውድድር ለ2 ዓመታት ማገዱ ይታወሳል። የእግር ኳስ ፌዴሬሽን አመራርነታቸው በዚህ ያበቃው ዶክተር አሸብር ከረጅም ዓመታት በኋላ በሌላ አዲስ ኃላፊነት ብቅ አሉ። ዶክተር አሸብር የኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንት ሆነው ኃላፊነት መጨበጣቸው ተሰማ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት የመሆን ህልም የነበራቸው ዶክተሩ የቅርጫት ኳስ ፌዴሬሽን መረማመጃ አድርገው የሚፈልጉበት ስፍራ ላይ መቀመጥ ቻሉ። ዶክተሩ ታዲያ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ሆነው የተመረጡበት መንገድም ሆነ በስልጣን ላይ የቆዩበት መንገድ ከበርካታ የስፖርት ፌዴሬሽኖች ጋር ሲያጋጫቸው ቆይቷል። በተለይም በደራርቱ ቱሉ ከሚመራው የኢትዮጵያ አትሌቲክስ ፌዴሬሽን ጋር የነበራቸው ውዝግብ ለሀገር ስፖርት መዳከም ምክንያት እንደነበር ይታወሳል። ዘንድሮ በተደረገው የኦሎምፒክ ኮሚቴው ምርጫ ላይም ዶክተር አሸብር ያደረጉት ተግባር በብዙዎች ተቃውሞ የገጠመው ሲሆን ኢትዮጵያንም ከተለያዩ ስፖርታዊ ውድድሮች ሊያሳግድ እንደሚችል የሚናገሩ በርካቶች ናቸው። ዶክተር አሸብር ሌሎች እጩዎች በፕሬዝዳንታዊ ምርጫ ላይ እንዳይሳተፉ ለማድረግ በሚመስል መልኩ ምርጫው መደረግ ካለበት ጊዜ 10 ወራትን አስቀድሞ ምርጫውን አድርገዋል። በተጨማሪም ከዚህ ቀደም የነበረውን አንድ ፕሬዝዳንት ከሁለት ዙር በላይ በፕሬዝዳንትነት መቆየት የለበትም የሚለውን ሕግ በማሻሻል እንደ አፍሪካውያን መሪዎች ለሶስተኛ ጊዜ ራሳቸውን በስልጣን ላይ ለማቆየት ችለዋል። ኃይሌ ገብረስላሴን ጨምሮም በርካታ የስፖርቱ ዓለም ሰዎች የዶክተሩን ተግባር በመቃወም በተለያዩ መገናኛ ብዙኃን ድምጻቸውን ሲያሰሙ ነበር። ከዚህ በፊትም ኃይሌ ገብረስላሴ ከ3 ዓመት በፊት በሙያው እንዲያገለግል ወደ ኦሎምፒክ ኮሚቴው ተጠርቶ እንደነበርና አሰራሩ ስላልተመቸው ከሁለት ስብሰባ በኋላ ግንኙነቱን ማቋረጡን ይፋ አድርጎ ነበር። የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብር በዶላር እጥረት ከምትማቀቀው ኢትዮጵያ 400 ሺህ ዶላር አሊያም በአሁኑ ምንዛሪ ከ40 ሚሊዮን ብር በላይ በላይ ይዘው ወደ ፓሪስ ያቀኑ ሲሆን በፓሪስ ቆይታቸውን በእሳቸው ፍላጎት የተመረጡ ዘመድ አዝማዶቻቸውንና የአገልጋዮቻቸውን ቤተሰቦች በትልልቅ ሆቴሎች፣ ሬስቶራንቶች እያዝናኑ ይገኛሉ። የአትሌቶች ባጅ በመንጠቅ ለባለስልጣናት እንዲሰጥ ያደረጉት ፕሬዝዳንቱ 3000 ዶላር ድረስ ለልዑካን ቡድኑ አበል እየቆረጡ ለመሆኑ መረጃዎች እየተሰሙ ናቸው። ኢትዮጵያ በፓሪስ ኦሎምፒክ በሜዳ ውስጥም ከሜዳ ውጭም አስቸጋሪ ጊዜን እያሳለፈች ብትገኝም ዶክተር አሸብር ግን የፓሪስ ኦሎምፒክ ኢትዮጵያ ከፍ ያለችበት ነው በማለት ቅጥፈትን ሲናገሩ ተሰምቷል። በተጨማሪም ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ለመሆን የኔን ያክል ብቁ የሆነ ሰው የለም ሲሉ ተናግረዋል። ያላቸውን ገንዘብና የትውውቅ አቅም በስፖርቱ ስልጣን ላይ ለመቆየት ይጠቀማሉ የሚባሉት ዶክተር አሸብር ከፓሪስ መልስም ራሳቸውን ነጻ ለማድረግ የተለያዩ ዘዴዎችን ማዘጋጀታቸው ከወዲሁ እየተነገረ ነው። በተጨማሪም የፊታችን እሁድ 33ኛው የፓሪስ ኦሎምፒክ ከተጠናቀቀ በኋላ በነገታው ሰኞና ማክሰኞ የኦሎምፒክ ልዑካን ቡድኑ ወደ አዲስ አበባ ሲመለስ ከዚህ በኋላ ወርቅ ቢመጣም ህዝቡ በእስካሁኑ ውጤትና በኦሎምፒክ ኮሚቴው በተሰራ አሳፋሪ ተግባር የከፋ ተቃውሞ ያቀርብብናል በማለት ወደ ቤት ከመምጣት ይልቅ ወደ አሜሪካ ለመጓዝና የተቀጣጠለውን እሳት የማብረድ ስትራቴጂ ነድፈው እየተንቀሳቀሱ እንደሆነ ከወደ ፓሪስ የሚወጡ መረጃዎች ያመላክታሉ። እንደ ፓሪሱ መረጃ ከሆነ የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ፣ አቶ ዳዊት አስፋው፣ አቶ ቢልልኝ መቆያ ወደ አዲስ አበባ ከመምጣት ይልቅ ወደ አሜሪካ መጓዝ ያዋጣል በሚል ለጉዟቸው የሚያስፈልጉ ትኬቶችንና ሰነዶችን በማሟላት ስራ መጠመዳቸውን የፓሪስ የመረጃ ምንጫችን ጠቁመው ከዛሬ በኋላ በሚካሄዱ ውድድሮች ወርቆች ከመጡና የሜዳሊያ ቁጥሮች ከፍ ካሉ የህዝቡም ስሜት ከተቃውሞ ይልቅ ወደ ድጋፍ ሊቀየር ስለሚችል ጉዞውን ለመሰረዝ ወደ ሀገር ቤት ለመምጣት እያሰቡ እንደሆነ ተገልጿል። በተለይ በማህበራዊ ትስስር ገጾች የከፋና የጠነከረ ተቃውሞ በዋናነት እየቀረበባቸው ያሉት ዶክተር አሸብር ወልደ ጊዮርጊስና የኦሎምፒክ ኮሚቴ ከፍተኛ አመራሮች ከአዲስ አበባ ሲነሱ ይዘውት የነበረው እቅድ በአዲስ አበባና በቤተ መንግስት ከፍተኛ አቀባበልና ከፍ ሲልም ሽልማት ስለማይጠፋ ከፓሪስ ኦሎምፒክ በኋላ ወደ አዲስ አበባ የመመለስ ፕሮግራም ተይዞ የነበረ ሲሆን ሰሞኑን በ social media ው እየወረደባቸው ባለው የተቃውሞ ናዳ የጉዞ ትኬታቸውን በማስተካከል ቤተሰቦቻቸውን ይዘው ወደ አሜሪካ ለመጓዝ እንደወሰኑ ለአመራሮች በጣም ቅርብ የሆኑ ሰዎች ጨምረው ገልጸዋል። የቀድሞው አትሌት ረዳት ኮሚሽነር ማርቆስ ገነቴ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባልና ምክትል ቴክኒክ ሰብሳቢ፣ የአትሌቶች ማህበር ፕሬዝዳንት እንዲሁም የኦሮሚያ ስፖርት ክለብ ፕሬዝዳንት ነው። ረዳት ኮሚሽነር ማርቆስ ፓሪስ አልሄደም። ስሙ የተጻፈበት ፎቶው ግን የሌላ ሰው የሆነ ባጅ ተለጥፎበት በፓሪስ ኦሎምፒክ በስራ ላይ ይገኛል። ከጋዜጠኛ ታምሩ አለሙ ጋር ቆይታ ያደረገው ማርቆስ ገነቴ ከ6 ወር በፊት ለፓሪስ ጉዞ የአትሌቲክ ፌዴሬሽን አመራሮችና ስራ አስፈጻሚዎች የኔንም ጨምሮ document ተልኮ ነበር። በኋላ ግን በአሰራራቸው ቅሬታ ስለነበረኝ የመሄድ ፍላጎት አልነበረኝም። ከስራ አስፈጻሚዎቹ ጋር ያልሄድኩት እኔ ብቻ ነኝ። ባጁ ላይ ያለው ስም የኔ ነው። ማርቆስ ገነቴ ጉቴታ ነው ሙሉ ስሜ። ፎቶው ላይ ያለውን ሰው አላውቀውም። በእኔ ስም ሌላ ሰው የገባበት ይሆናል። ስህተት አይመስለኝም። ሆን ብለው ያደረጉት ነው። እኔ ቤቴ ነኝ፣ ስሜ ግን ፓሪስ ሄዷል ሲል ተናግሯል ረዳት ኮሚሽነር ማርቆስ ገነቴ። ቅዳሜ ረፋድ ከ3 ሰዓት ጀምሮ የወንዶች ማራቶን ውድድር ይካሄዳል። ቀነኒሳ በቀለ፣ ዱሬሳ ገለታና ታምራት ቶላ ኢትዮጵያን ይወክላሉ። በዚህ ርቀት ቀዳሚ ተመራጭ የነበረው ሲሳይ ለማ በጉዳት ምክንያት ራሱን ማግለሉ ይታወሳል። በአሁኑ ሰዓት የዓለም አቀፉ ኦሎምፒክ ኮሚቴ ድረገጽ እንደሚያሳየው ሲሳይ በአሰላለፍ ውስጥ ተካቷል። ኦሎምፒክ ኮሚቴውና አትሌቲክስ ፌዴሬሽኑ ይህንን ማስተካከል ይገባቸዋል። ውድድሩ 24 ሰዓት ከቀረው በኋላ አትሌት መለወጥ ስለማይቻል የታምራት ቶላን ስም ማስገባት ካልተቻለ ኢትዮጵያ በሁለት አትሌት ብቻ ልትወከል ትችላለች። ከኔ በላይ ያገለገለ የለም። የፓሪሱ ውዝግብ አልተቋጨም። ውጤት አልባው ጉዞ 400,000 ዶላር በልቷል በሚል ርዕስ ወደ እናንተ ያደረስነው የዛሬው ጥንቅር እዚህ ላይ አብቅቷል። በሌላ ዝግጅት እስክንገናኝ ሰናይ ጊዜ ይሁንላችሁ። ሰላም በምድራችን ላይ ይስፈን። ሰላም።